ቤተሰብ፣ አብርሽ ዳኒ ቤት እንቅጭ እንቅጯን ተናገረ። እኔ አይደለሁም።
አብርሃም፣ ለምንድነው ከሄርሜላ ላይ ቀለበቱን ያወለቀው?
ከዚህ በኋላ ከሩታ ጋር ስለሆንኩኝ እሷ ላይ እጇ ላይ ምንም ቀለበት ምንም አይሰራም ብሎ ነው ኤፍሬምና ሩታ።
ሰማችሁ? ይሰማል?
You see፣ አያይሽ ነው።
ይሰማላ። ከዚህ በኋላ ከሩታ ጋር ስለሆንኩኝ እሷ ጋር ቀለበት ማድረጉ ምንም አይሰራም፣ ሄደ እንድታወልቅ አድርግ ብለው ስላሉኝ ነው ኤፍሬምና ሩታ አለ። ቀጥል እንቀጥል ማለት ነው። ሜሪ ማለት ነው። የትም አልጠፋሽም እኮ፣ የትም አልጠፋሽም። ሩታን በዚህ መጥፎ መንገድ የምትወስጃት አንቺ ነሽ። ካሜራ ላይ ነው የጠፋሽው። ካሜራ ላይ በጣም ነው የጠፋሽው እ ግን ደግሞ system ኡ ላይ እዛ ሴራው ላይ በደንብ ነው ያለሽው። ሆኖም ግን ካሜራ አብርተሽ በጣም እንደጠፋሽ ምንም እንደማያውቅ ሰው ትጫወቻለሽ ማለት ነው። No, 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 no፣ ከኛም የትም አታመልጭም። ይሄን መንገድ የምታሳያት አንቺ ነሽ ማለት ነው ሜሪ። እሺ፣ እዚች ጋር ማስመሰል ምንም አይጠበቅብሽም። አብርሽን ካየሁት በጣም ቆየ። አብርሽ እዩዋት እንግዲህ፣ መጀመሪያ ሩታና አብርሽ ሲመጡ በጣም ነው ያማረብህ፣ በጣም አምሮበታል፣ በጣም እየተንከባከብሽው ነው፣ እንዴት ፏ እንዳለ ምናምን፣ ፏ ብሏል ምናምን ምናምን አለች። ምኑ ነው ፏ ያለው ይሄ እንዴ? ግቡና እዩት። ምኑ ነው ፏ ያለው? አብርሽ ለራሱ የሆነ እስትንፋስ ያለቀበት ፊኛ ይመስል ያ የመሰለ confidence ያለው ልጅ እንዲህ ብሎ መጣ እና እሱን እያየ even ደህና ነህ ወይ ስትለው ደህና ነኝ፣ እንደ ህፃን ልጅ ማለት ነው። ደህና ነኝ፣ ደህና ነኝ ነው የሚለው። ከዛ ምን ትላለች? በጣም ነው ያማረበት። ምንድን ነው እያደረግሽለት ያለሽው? በጣም ነው እንደምታስመስይው ማሪ፣ እዛ የምትሰሪው ፊልም ላይ አስመስይ፣ እዚህ direct ነው። እኛ በጣም ብዙ ነገር እንገመግማለን፣ ገምጋሚዎች ነን። ይሄ ደግሞ ፊልም አይደለም ማሬ፣ ፊልም አይደለም፣ ፊልም ላይ አይደለም ያለሽው። ስለዚህ አታስመስይ። እና በጣም የታዘብኩት ነገር ደግሞ ማለት ነው ሜሪ ማለት ማንን ከማን መሆን እንዳለበት ግራ ገብቷታል። ገባችኋ? እዚህ ጋር የሩታ ጥፋት ብን ብሎ እኮ እየታያት ነው። በተንኮላም ብትተባበራትም በሁሉም ነገር ብትተባበራትም ማለት ነው። ግን ደግሞ የሩታ ጥፋት ሰላሟን ነስቷታል። የምታወራውን አታለች። ከዛ መጨረሻ ምን አለች? እኔ በጣም ነው ያዘንኩት እንደዚህ ሲሆን አይቼው፣ አብርሽ በጣም ተጎድቷል። ለምን psychiatrist ነው psychiatrist ለምን አትወስጂውም ማሬ? ከውስጥ የሰራሹን እየሰራሽ አብርሽ በጣም ነው የተጎዳው። አብርሽ እንደዚህ ሆኗል። ሌላው ደግሞ ደመቁ እንግዲህ የአብርሽ መታመምን አመነች። ሰምታችኋል አይደል? አብርሽ አዎ ታመዋል አለች። ይሄም ለውጥ ነው፣ ለውጥ ነው። እንግዲህ እንትና ዳኒ ብዙ ለውጦችን እያሳየን ነው። ዛሬ ሩታ አብርሽ መታመሙን አምናለች ማለት ነው። ገባችሁ አይደለ? በጣም ነው እንደ መጣው። እዚች ጋር እኮ ነው ሜሪ ስታስመስል ያናደደችኝ የምር መጨረሻ ላይ እንዴ። ሲጀምር ሩታ ራሱ እኮ ታውቃለች እኮ፣ ስራዋን በደንብ ጠንቅቃ ነው የምታውቀው። እኔ አሁን ቪዲዮ ማላስገባላችሁ አንደኛ እናንተ ገብታችሁ ስላያችሁት እነሱ ቤት እኔም ጋር ደግሞ ሲደገም ያስጣላችኋል። ለምን የነገር ቪዲዮ ስለሆነ እኔ እንደ ራሴ ስለማያችሁ ነው። ገባችኋ? እንደዚሁ ያወሩትን ነገር በደንብ ሙሉውን ስላየሁት እንደዚሁ ልንገራችሁ ብዬ ነው። እናንተም ደግሞ ስላያችሁት እንዳይሰለቻችሁ ብዬ ነው። እና ሩታ መታመሙን አመነች። እንግዲህ ታሟል ታሟል። ምክንያቱም ጭንቀት ፈጥሮበት ነው። በጣም ነው እንደ ጭንቀት የፈጠረው። እዩዩዩዩዩ ለምን በረዶ በፎጣ ጭንቅላቱ ላይ አታረጊለትም? ማሬ አብርሽ እኮ ትላንትና ወይም faint የበላው ቀን አይደለም፣ faint የበላ ቀን አይደለም። አብርሽ የታመመው መቼ ነው? አንቺ ቤት የገባ ቀን ነው አብርሽ የታመመው። ይህንን ማመን አለብሽ፣ መታመሙን ካመንሽ ማለት ነው። እና ደግሞ ለዚህ ደግሞ የምትተባበርሽ ሜሪ ናት። አንቺም ሜሪም ካሜራ ፊት ለፊት ነው የምታስመስሉት፣ ጓገጭ ልክ እንዳልተግባባ ሰው እንዳልተገናኘ ሰው ምናምን። ግን ሜሪ ከካሜራ ትጥፋ እንጂ በስራሽ በሁሉ ነገርሽ አለች፣ በመንገድሽ ማለት ነው። እኔ መረጃ ስላለኝ ነው። ስለዚህ ሜሪን እኛ አናምናትም።
ገባችሁ? ቀለበት ነው ያሳሰበ ወይስ ምንድን? ደግሞ ምን አለች? እና ታዲያ ምን አገባህ አንተ? ለእሷ ተንበርክኮ አይደለ እንትን ያላት፣ ለእሷም ተንበርክኮ አስሮላታል። ከዛ መልሳ እኔ አብርሽ አሳዘነኝ። ወይኔ ጉዴ ፈላ። ማርያ አንድ አንድ ወጥ ሁኝ እንጂ ምንድነው ወደዚህ ወደዛ የምትቀባዥር እንዴ? አብርሽማ የት ሰላሙን እንዳገኘ ጠንቅቀሽ ታውቂያለሽ። በምንም ሰላሙን እንደነሳችሁት ጠንቅቀሽ ታውቂያለሽ። ምንድነው ወለም ዘለም እውነት ፊት ለፊትሽ ቆሞ ትክጃለሽ? እንዲህ እያየሽ፣ እውነት እያየሽ በጣም አምሮበታል፣ በጣም ደህና ሆኗል፣ እንደዚህ ምናምን ትያለሽ እንዴ? አብርሽ ይሄን አብርሽ ነው አንቺ የምታውቂው አይደለም። እኔ ማለት ነው አብርሽን ያገኘሁት የተወሰነ ቀናቶች ነው። ገባሻ? ሁሌ አላገኘውም። አንቺ ግን አብረሹ ነሽ። ይሄ በቃ ይሄ 2 ዓመት አብረሹ እያውደለደልሽ ነው። So ይሄ አብርሽ እንደው በቃ በስራ ምክንያት የሆነበት ሄደሽ መጣሽና አብርሽን አገኘሽው አሉ። በቃ አንቺ እንዳልሽው እንሂድ እና አብርሽ እንደዚህ ነው አምሮበታል አምሮበታል ምናምን ብለሽ የምትይው አብርሽ እንዲህ ነበረ የምታውቂው? አብርሽ እኮ ፈዟል፣ ማሬ ፈዟል። ምንም እንደማያውቅ ሰው አታስመስይ። Audience ይረግጠኛል ብለሽ ማለት ነው። ዛሬ እኔ ሜሪ ላይ ነው የሚሄድባት። ሩታ እንኳን መታመሙን እኮ አመነች፣ ተመስገን። ይህም ለውጥ ነው። ዛሬ የአብርሽ መታመሙን አምናለች። Stress ነው ወየ ወየ ወይ stress ነው። ኧረ በእናትሽ ገንዘብ አለሽ አይደል? ታዲያ psychiatrist ቀጣሪለት እንጂ። አዎ stress ነው ካልሽ ማለት ነው። ጨነቀው እኮ። ለምን ታዲያ ነገር ቦታ ይዘሹ ትዞሪያለሽ? Stress ከሆነ መረጋጋት ካለበት ለምንድን ነው እዚህ ወደዛ ወደዚህ ወደዛ ይዘሽ ካጠገቡ ኛኛኛኛኛኛ የምትይው? ለምንድን ነው? ምን ትጠቀሚያለሽ? እሱን ማሳበድ ምንም ምንም የምትጠቀ የውሸት ሳቅ አያስጠላሽም? ግን ሩታ ይሄ የውሸት ሳቅ እስከ መቼ ነው የምታስመስይው? ደስታስ እስከ መቼ ነው እየጠበቅሽ ያለው? አዎ ደስታ እየጠበቀሽ ነው። ምክንያቱም የትም እንዳትሄድ በቀሌን ጨርሼ እመለሳለሁ ብለሽዋል። ቁጭ ብሎ እየጠበቀሽ ነው ደስታ ማለት ነው። በዚህ ምንድን ነው የምትጠቀሚው ነው የኔ ጥያቄ። የሰውን ህይወት ምስቅልቅል ለማድረግ ምንድን ነው የምትጠቀሚው? እንዲህ ብላህ ነው እንዲህ ብላህ ነው ማ ሄርሞ ወደ አንቺ መጥቶ እንዲያናግር ማሪ አስረግጣ እኮ ነው የነገረችሽ። አስረግጣ ቤትሽ መታ እስከ አፍንጫሽ ነግራሽ ነው የሄደችው። ልትናገርሽ ከፈለገች መልእክት ካላት ማንንም መላክ አይጠበቅባትም። ሄርሜላ ትመጣለች። ሾሾሾሾሾሾ አይመቻትም። ቀጥታ direct ትመጣና ታጥረገርግሻለች። እንደ ሄርሜላ የደፈረሽ ሴት የለም ሩታ። እንደ ሄርሜላ የረገጠች ሴት የለም። ቆማ ነው የምትረግጥሽ። አይተናል። እሱን ደግሞ so ሄርሜላ የማንም መልእክተኛ አያስፈልጋትም ማለት ነው። እና ዳኒ በርታልን። በጣም ብዙ ነጥቦችን እያስያዝክ ነው ዛሬ። ሩታ እንግዲህ አብርሽ መታመሙን ያችም ደግሞ አስመሳይ ካሜራ ፊት ለፊት ሶስት አይነት ባህሪ ያሳየችን የእሷንም መታመም የሜሪ ማለት ነው መታመሙን አሳይታችሁናል። ዳኒ የሆነ ቦታ ትደርሳለህ ብዬ አስባለሁ። አብርሽን ልታድነው ጫፍ እየደረስክ ነው። ይሄ ነው ለእኔ የሚታየኝ ማለት ነው። አብርሽ ሊድን ጫፍ እየደረሰ ነው። ዳኒ በአንተ እርዳታ በርታ፣ በቃ አትቀየር፣ ስለ እውነት ቁም። ዳኒ አዎ ሩታን ነበር እየደገፈ የነበረው፣ ከሩታ ግርግር ነበር የሚሄደው። ግን ሩታ ወደ ጠንቋይ ቤት ለመሄድ ስታሰብ ዳኒ no እኔ የፈጠረኝ ፈጣሪ አለ በዚህ ስራ አልገባም ብሎ ሲል እንግዲህ ከ group ወጣ። ከማን? ከሜሪ፣ ከኤፍሬም እና ከሩታ ከዳኒ group ላይ ማለት ነው አስወጡት። ከዛ ብዙ ሚስጥሮችን by the way እኮ አብርሽ እኮ በጣም የዋህ ስለሆነ እንጂ ዳኒ እኮ በስልክ እያሳየው ነበር ከዚህ በፊት፣ ይኸው ሜሪ ከነሱ ተጣልቻለሁ ብላለች፣ ይኸው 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 ብሎ የሁሉንም የሚዶሉትን ነገር ነግሮት ነበር። ግን አብርሽን ታውቁታላችሁ፣ ቶሎ ሰው አያምንም። ቢያጠፉበት ራሱ በቃ ይቅርታ ብለው ካሉት ይቅር ለእግዚአብሔር ነው የሚለው። ተጫወቱበት እኮ። እኔ እኮ አብርሽ እንዴት እንደሚያሳዝንኝ እኮ ልነግራችሁ አልችልም። በየዋህነቱ የእውነት ሁሌም እኮ የዋህ ሰው ይጠቃል እንደዚህ። በየዋህነቱ ነው አብርሽ ላይ እየተጫወቱበት። እንደ ሌላው ነገረኛ ተንከሴስ ቢሆን ማለት ነው ራሱን ማዳን ይችል ነበረ። ከእነሱ አጠገብ እንትን አይልም ነበር። ልጄን ብሎ በሄደበት ነው አቅምሰው የለቀቁት። ዛሬ ደግሞ ኤርሜላ ቤት የተለቀቀውን አይታችኋል። ያኛው ዱርዬ የወንድሙን ቀለበት ያሰረላትን ሄዶ እንግዲህ ምን ነው የወንድሜ ቀለበት ከወጣ በኋላ ሌላ ወንድ ይመጣባታል ብለህ ነው እንዴ? ወዲያው ወዲያው ገባህ እኮ። አረ በኢየሱስ ስም፣ አረ እናንተ በስላሴ ኃይልና ስልጣን ስም እግዚአብሔር ይቀጽጻችሁ። ውይ!